ራስን መግዛት ማለት ከራሳችን ፍላጎት ውጭ፣ በእኛም ውስጥ ከኛም ውጭ ባሉ ነገሮች ትኩረታችንን በሚፈልጉ፣ ስሜታችንን ሀሳባችንን በሚሻሙ ነገሮች ላይ ሀሳባችንን ሰብስበን ማድረግ በምንፈልገው ነገር ላይ ብቻ ትኩረት ማድረግ መቻል ማለት ነው። ራስን የመግዛት ችሎታ ማለት ከኛ ፈቃድና እቅድ ውጭ ሀሳብ፣ ስሜት፣ ትኩረት ከሚፈልጉ ሌሎች ነገሮች ላይ ሀሳባችንን ሰብስበን በሌሎች በሚጠቅሙን ባቀድናቸው በፈለግናቸው ነገሮች ላይ invest ማድረግ መቻል፣ ይህን ነገር የማድረግ አቅም ማለት ነው self discipline ማለት። ግን የሚገርማችሁ ነገር በሰው ልጆች ታሪክ ውስጥ እንደዚህኛው ዘመን እጅግ በጣም ብዙ እውቀት፣ ብዙ መረጃ፣ ብዙ insight በዝቶ የሚያውቅበት ጊዜ የለም። ከሚያዝያ ወር 2024፣ አሁን ካለንበት ዓመት ያለፈው ሚያዝያ ወር ድረስ ባለው መረጃ የሚያሳየው በዩቲዩብ ላይ ብቻ በእያንዳንዱ ደቂቃ 500 ሰዓት የሚወስድ ቪዲዮ upload ይደረጋል። አንድ ሰው ቁጭ ብሎ ቢያይ፣ በአንድ ደቂቃ ብቻ ወደ ዩቲዩብ upload የሚደረገውን ቪዲዮ አንድ ሰው ቁጭ ብሎ ሳያቋርጥ ቢያይ 62.5 የስራ ቀናት ማለት ነው። 8 ሰዓት ርዝመት ያላቸው 62.5 ቀናት ማለት ነው። ይህን ደግሞ በመደዳ ብናስቀምጥ ከ2 ወር በላይ ይፈጅበታል። አንድ ሰው በዩቲዩብ በእያንዳንዱ ደቂቃ የሚለቀቀውን መረጃ ቁጭ ብሎ ለማየት መካከል ላይ እረፍት ሳይወስድ፣ ምሳ ሳይበላ 8 8 ሰዓቶችን በተከታታይ ማየት ካስፈለገው 62.5 ቀናቶች ይፈጁበታል። በየደቂቃው ነው ያልኩት። ይሄንን ወደ አንድ ሰዓት ብታመጡት 3750 ቀናት ይፈጅበታል። በአንድ ደቂቃ ብቻ ዩቲዩብ ላይ የሚጫን የቪዲዮ መጠን በሰው ዕድሜ ሲለካ 3750 የ8 ሰዓት ጊዜ ርዝመት ያላቸው ቀናቶችን ይፈጃል። ከዛ ወደ ቀን ውሰዱት፣ ወደ ሳምንት፣ ወደ ወር ወስዳችሁ ተመልከቱት። የትኛውንም ነገር በዚህ ዓለም ላይ ለመማር ብትፈልጉ በዚህ ሰዓት የትኛውንም ትምህርት በምትፈልጉት ጥልቀት መማር ትችላላችሁ። በምትፈልጉት መንገድ ከእናንተ ተፈጥሮና ከእናንተ አሰራር ጋር በጣም በሚገባ በሚስማማ መንገድ የተሰሩ ቪዲዮዎችን፣ ፖድካስቶችን፣ ኮርሶችን መማር ትችላላችሁ። እንደዚህ ዘመን እውቀት የበዛበት ጊዜ የለም። ግን የሚገርመው ነገር እንደዚህ ዘመን ሰው ስርዓት ያጣበት፣ ለገዛ ራሱ እቅድና ፍላጎት መገዛት ያቃተበት፣ ሰዎች የገዛ ራሳቸውን አእምሮና ስሜት በውስጣቸው መግዛትና መቆጣጠር ያቃታቸው ጊዜ የለም። ይሄ ደግሞ እየጨመረ እንደሚሄድ እናውቀዋለን። አሁን የ AI generate የሚያደርጋቸው መረጃዎች፣ ፖድካስቶች፣ statistics፣ graphics፣ ቪዲዮዎች፣ ኦዲዮዎች እየጨመሩ በሄዱ ቁጥር ይህ አሁን የጠቀስኩላችሁ በየደቂቃው ዩቲዩብ ላይ እና በሌሎች የ social media platform ኦች ላይ የሚለቀቁ መረጃዎች እየጨመሩ እንደሚሄዱ ሁላችንም እናውቀዋለን። የዚህ ዘመን ትልቁ ችግር ግን ምን መሰላችሁ? ይሄ ሁሉ እውቀት ተሰብስቦ ወደ አንድ ውጤት እንዴት ነው የሚመጣው ነው። እንዴት አድርገን ቁጭ ብለን ዓላማ ቀርጸን እነዚህን እዚህ ውስጥ ያሉ ልክ መሬቱ ሁሉ በማዕድን የተሞላ እንደሆነ አይነት ባለ የኢንተርኔት ኔትወርክ ውስጥ ያለውን መረጃ ወስደን አጠንፍፈን ለእኛ በሚሆን መንገድ ቁጭ አድርገን ቀርጸን ሰዓት ወስደን ራሳችንን አስገዝተን እንዴት አድርገን ነው የወሰድነውን ትምህርት ተግባራዊ የምናደርገው ነው። ትልቁ የሰው ልጅ ፈተና ከድሮም ጀምሮ አሁን እየባሰ የመጣ ትልቁ ፈተና ምንድን ነው ብትሉኝ የምናውቀውን ነገር መሬት ላይ ማውረድና መተግበር ነው። ሀሳብን ቁስ እንደማድረግ፣ ዓላማን ባህሪ እንደማድረግ፣ ልናመጣ የምንፈልገውን ልምምድ ባህልና ልምድ እንደማድረግ አይነት ከባድ ነገር በምድር ላይ የለም። ብዙ ትምህርት ልንማር እንችላለን ቁጭ ካልን። ያን ከተማርነው ትምህርት ውስጥ ግን አንድ አስረኛውን ወስደን መሬት ላይ ተግብረን በዛ ነገር ውጤት ማምጣት፣ ከብዙ ስሜትና ሀሳብ ተሻሚ ነገሮች ራሳችንን ስብስብ አድርገን በዛ ነገር ላይ ብቻ ራስን invest ማድረግን የሚያክል ስሜት፣ ሀሳብ፣ ባህሪ፣ character የሚፈታተን ነገር የለም። ለዚህ ነው ብዙ ሰዎች self discipline ኢንተርኔት ላይ ገብታችሁ ብትመለከቱ self discipline ን የተመለከቱ ጥያቄዎች እልፍ አእላፍት ናቸው። እጅግ በጣም ብዙ ሰዎች እንዴት ነው ራሴን መግዛት የምችለው ይላሉ።
እንዴት እንደዚህ ከባድ ሊሆን ቻለ? እኔ በጣም የሚገርመኝ ይሄ ነገር ይሄ ነው። ሰዎች ከመሬት አልፎ ትላልቅ ርቀቶችን ከመሬት ርቀው ሄደዋል። የሚገራርሙ ሳይንሶችን አጥንተዋል። እንዴት በገዛ ራሳችን ማንነት ላይ እንደዚህ ስልጣን እናጣለን? መጽሐፍ ቅዱስ ምን ይላል መሰላችሁ? ምሳሌ ምዕራፍ 16 ቁጥር 32 ሄዳችሁ ብትመለከቱ ከቁጡ ሰው ማለት ቁጣውን ንዴቱን ከሚገዛ ወይም ደግሞ ቁጣውን የሚያስተዳድር፣ ዝም የሚያደርግ፣ የሚያዘገየው ሰው ኃይለኛና ብርቱን ሰው ይበልጣል ይላል። ተመልከቱ፣ ቁጣውን መቆጣጠር የሚችል ሰው ሄዶ በዛ ቁጣ ብዙ ተጋድሎ ማድረግ የሚችልን ሰው ይበልጠዋል ይላል። ከዛ ቀጥሎ ያለው ነገር ደግሞ በጣም ይገርማል። በገዛ መንፈሱ ላይ የሚገዛ ከተማን ከሚገዛ ይበልጣል ይላል። ይሄ ማለት ምን ማለት መሰላችሁ? የገዛ ራሱን የውስጥ ዓለም መግዛት የሚችል ሰው ወጥቶ አገራትን ወሮ መያዝ፣ ከተሞችን መቆጣጠር፣ አገራትን መውረር እና ቁጥጥር ስር ማድረግን ይበልጣል። ራስን መግዛት አገራትን፣ ከተሞችን መግዛት ይበልጣል ይላል። ለምን እንደዚህ ከባድ ሊሆን እንደቻለ በጣም አስገራሚ ነው። ለምንድን ነው ይሄን ሁሉ ውጫዊ ነገር ማድረግ እየቻልን በውስጥ በኩል ያለችዋን ትንሽ የምትመስል ክልል መቆጣጠር ያቃተን ለምንድን ነው? ምክንያቱ ልንገራችሁ። ራስ መግዛት ከባህሪ ጋር ከ character ጋር የሚያያዝ ነገር ነው። ከውስጠኛው ልጓም ጋር የሚያያዝ ነው። ራስ ያልነው ደግሞ ምንድን ነው ብለን እዚህ ላይ ሰፋ አድርገን ማየት ያስፈልጋል። ሰው ራሱን ገዛ ሲባል ምን ማለት መሰላችሁ? ከተወለደበት ቀን አንስቶ እስከዚያን ቀን ድረስ የሰበሰባቸውን ልማዶች፣ ባህሪያቶች፣ ዝም ብሎ በግብታዊነት ያደርጋቸው የነበሩ ነገሮችን በሙሉ ገቶ ሐሳቡንና ስሜቱን ሙሉ በሙሉ ጠቅልሎ ሊያደርገው ባሰበው ነገር ላይ ፈቃዱ ላይ ማድረግና ያን ነገር መከወን መቻል ነው። ከድሮ ጀምሮ የተጠራቀሙ ስሜቶች፣ ልማዶች፣ ባህሪያቶች፣ ጠባዮች አሉ የሰበሰብናቸው። እነዚህም በሙሉ ገዝቶ ተቆጣጥሮ አዲስ የሆነውን ባህሪውን ከዛ ውስጥ ማውጣትና የሚፈልገውን ውጤት መሬት ላይ ማምጣት መቻል ነው። አሁን እዚህ ጋር ሁለት የሚገርሙ ሀሳቦች ሲቃረኑ ታያላችሁ። አንደኛው ፈቃድ ነው፣ ሁለተኛው ልማድ ነው። የሰው ልጅ ፈቃድ ሀሳባዊ ነው፣ በሚያስበው አእምሮ የሚተዳደር ነው። ቢዝነስ መገንባት እፈልጋለሁ ሲል አንድ ሰው ሀሳባዊ ነገር ነው። ይሄ ገና ደመነፍስ ውስጥ አልገባም። ግን ደግሞ ይሄንን ሀሳብ የሚያጨናግፉ፣ ከዚህ ሀሳብ ጋር የሚጣሉ፣ የሚቃረኑ፣ የሚዋጉ፣ በውስጥ በኩል ያሉ ምሽግ የያዙ፣ ለዓመታት አብሮን የቆዩ ደግሞ ደመነፍሳዊ የሆኑ ሌሎች ነገሮች አሉ። ከነዚህ ውስጥ አንደኛው ልማድ ነው። ልማድ ማለት ምን ማለት መሰላችሁ? ሳናስበው ዝም ብለን ተነስተን የምናደርገው፣ ከሀሳባችን ከቁጥጥራችን ውጭ የሆነ፣ በፈቃዳችን የማንገዛው፣ ዝም ብለን ስናደርገው ራሳችንን የምናገኘው ድርጊት ልማድ ተብሎ ይጠራል። ሰዎች ድንገት ከሰው ጋር ተደዋውለው ያልያዙትን ቀጠሮ አሁኑኑ ቀጥረው የሆነ ቦታ ተገናኝተው 2ና 3 ሰዓት ሲያልፍ ምንም የማይመስላቸው ከሆነና ይሄ ነገር በተደጋጋሚ በሕይወታቸው ውስጥ ካለፈ ልማድ ይባላል። ልማድ ከሆነ በኋላ በሐሳብ መቆጣጠር ያቅተንና በደመነፍስ ማድረግ እንጀምራለን። ማንኛውም ከቁጥጥራችን ውጭ የሆነ በደመነፍስ የምናደርገው ነገር ልማድ ተብሎ ይጠራል። ልማድ ደመነፍሳዊ ነው። ፍላጎት ወይም ፈቃድ ሐሳባዊ ነው። ደመነፍስና የሚያስበው አእምሮ ሁለቶቹ ሲገናኙ በ ring ላይ ለሁለቶቹም ጓንት አጥልቃችሁላቸው በሉ ተቧቀሱ ብላችሁ የቦክስ ring ላይ ብታቆሟቸው 99.9% ጊዜ አይደለም 100% ጊዜ ደመነፍሳዊ አእምሮ ያሸንፋል። ሰዎች የሚወዱትን የሚፈልጉትን ኑሮና ህይወት የማይኖሩበት ብቸኛው ምክንያት ህይወታቸው ውስጥ የሞላው ልማድ ከድሮ የመጣ፣ ከማንፈልገው pattern የመጣ፣ አብዛኛው ነገሩ ከሌሎች ሰዎች ተቀድቶ ውስጣችን የፈሰሰ ግን ደግሞ በእኛ ህይወት ውስጥ ገብቶ እምነት የፈጠረ፣ ከእምነት አልፎ ባህሪና ልማድ የፈጠረ ነገር ነው። እንደዚህ አድርገን እንመልከተው። ልክ እንደተወለድን ጨቅላ ነበርን። ቋንቋ የለንም፣ እውቀት የለንም፣ ልማድ የለንም፣ የምናውቀው ነገር የለም ስለዚህ ዓለም። ግን ቀስ በቀስ አይናችን ተከፍቶ ማየት ስንጀምር በዙሪያችን የሚሆነውን ነገር እናያለን። እንደ መታደል ሆኖ በአንድ ላይ የሚኖሩ ወላጆች ከሆኑ የወለዱን አባት፣ እናት፣ ከኛ በፊት የተወለዱ ታላላቅ ወንድሞች፣ እህቶች እና እያሰፋችሁ ወደ ጎረቤት፣ ወደ ትምህርት ቤት ልታሰፉ ትችላላችሁ። በዚህ ማህበረሰብ ውስጥ ከሆነ የተወለድነው የመጀመሪያዎቹን 3ና 4 ዓመታት ተከፍቶ እንደተተወ ካሜራ፣ ልክ እንደዚህኛው ካሜራ ህፃኑ ልጅ ፊት ለፊቱ ላይ የሚያየውን ነገር በሙሉ ይቀርጽና ካደገ በኋላ የሚኖርበትን pattern ወደ ውስጡ ፕሮግራም ያደርጋል። የሌሎችን ሰዎች ልማድ፣ የሌሎችን ሰዎች አደራረግ ይወስድና እየደገመ እየደጋገመ ያን ነገር ባህሪያዊ ማንነቱ ያደርጋል። የሌሎችን ሰዎች ትርክትና ታሪክ፣ የሌሎችን ሰዎች አኗኗርና እምነት፣ ፍልስፍና ይወስድና የራሱ እምነት ያደርገዋል። የሌሎችን ሰዎች ትርክትና አኗኗር ወስደን የራሳችንን እምነት ካደረግን በኋላ ሰዎቹ ቢሄዱም በውስጥ በኩል እኛ ውስጥ አሉ። ያንን ያዳበርነውን እምነት በውጭ በኩል መግለጥ የምንጀምረው አንደኛው በባህሪና በልማድ ነው። ሰዎች በነገራችን ላይ እምነታችንና ልማዳችን ጎን ለጎን ነው የሚሄዱት። እጅ ለእጅ ተቆላልፈው ነው አብረው የሚሄዱት። የሰዎችን እምነት፣ ስለ ራሳቸው ህይወት ያላቸውን እምነት ማወቅ ከፈለጋችሁ ልማዳቸው ምን እንደሚመስል፣ የት እንደሚውሉ፣ ምን እንደሚያደርጉ፣ ከነማ ጋር ጓደኛ እንደሆኑ በልማድ አስበውበት ሳይሆን ዝም ብሎ ሲኖሩ የሚያደርጉትን ነገር እዩና በውስጥ በኩል ደብቀው የሚያምኑት፣ ስለ ራሳቸው ማንነት የሚያምኑት ይሄ ነው ማለት ነው። ምን ማለት ነው? ይሄ ማለት በቅድሙ ምሳሌ ላስረዳ። አንድ ሰው ትላንትና ማታ አብሮት ቀጠሮ ካልያዘ ሰው ጋር ድንገት ስልክ ተደዋውሎ የሆነ ቦታ ተገናኝቶ 3 ሰዓት ዝም ብሎ ትርክ ምርክ እያወራ መቆየት ይችላል ማለት ህይወቴ ዋጋ የለውም፣ እንደፈለግኩ ባደርገው፣ ለሆነ ነገር ላድርገው ብዬ ብል በሁለቶቹ መካከል ምንም አይነት ልዩነት የለውም። ህይወቴ ዋጋ የለውም፣ የፈለግኩበት ቦታ ባዝረከርከው doesn't matter እንደማለት ነው። ይህንን እምነቱን ባህሪው ላይ ታዩታላችሁ። የሌሎች ሰዎችን ትርክት ወስደን የእኛ እምነት አድርገን ያን የእኛን በውስጥ በኩል ያለ እምነት ደግሞ በባህሪያችንና በልማዳችን እንገልጠዋለን። አሁን እንግዲህ ልክ ወደ ራስ መግዛት ስንመጣ ከማን ጋር ነው የምንጣለው ማለት ነው? በፈቃዳችን የሆነ ነገር ለማድረግ ስንፈልግ ከፈቃዳችን ውጭ ከኛ ውስጥ የሚሯሯጠው ፕሮግራም ሌላ ነገር ማድረግ መጀመር ይችላል። ምክንያቱም እዚህ ጋር ልንገራችሁ፣ ፈቃድ ምናልባት reference እንድታገኙ ይሄ አሁን ቀጥዬ የማወራውን ነገር በተመለከተ The One Thing የሚል አንድ መጽሐፍ ጽፎ ነበር ጌሪ ኬለር የሚባል ሰው፣ The One Thing። ይሄ መጽሐፍ እንዴት አንድ ሰው ህይወቱን ጠቅልሎ ዋና በሚለው አንድ ነገር ላይ እንደሚያደርግ ይናገራል። አሁን ካነሳሁት ሀሳብ ጋር ከዛ ውስጥ ወስጄ የማስረዳችሁ ነገር ፈቃድ የሚባለው ነገር ነው። የሰው ልጅ ፈቃድ ልክ እንደ ሞባይል ባትሪ ከጠዋት እስከ ማታ ድረስ እየወረደ ነው የሚሄደው። አንድ ሰው ጠዋት ከእንቅልፉ እንደተነሳ ጭፍ ያለ የሞላ ፈቃድ አለው። ምን ማለት ነው? ከእንቅልፋችን እንደተነሳን የምናስበው፣ የምንወስነው፣ የምንመርጠው፣ ነገሮችን የምናመዛዝንበት መንገድ high quality ነው፣ ከፍተኛ የሆነ ጥራት ያለው ነው። ከዛ በቀናት ላይ የሄድን ወደ 4 ሰዓት ወደ 3 ሰዓት አካባቢ ስንጠጋ ስራ ቦታ ላይ በተለይ ከሆንን እየወረደ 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 ይሄዳል። ከዛ መካከል ላይ ትንሽ break አድርገን ደግሞ ተመልሰን ወደ ስራ ስንመለስ ትንሽ ደግሞ ከፍ ይልና እንደገና መውረድ ይጀምራል። ምሳ ሰዓት አካባቢ ደግሞ ትንሽ pause እናደርግና ከስራው ጋር የማይገናኙ ነገሮችን ከጓደኞቻችን ጋር እናወራለን ወይ አጠር ያለች እንቅልፍ እንወስዳለን። እንደገና ፈቃዳችን ደግሞ ወደ ላይ ይመለሳል። እንደገና ደግሞ ወደ ታች መውረድ ይጀምራል። 9 ሰዓት ለ break ለሻይ break ስናደርግ እንደገና ተመልሶ ትንሽ ወደ ላይ ይወጣል፣ እየወረደ ይመጣል። ማታ ማታ በቀኑ መጨረሻ ላይ የምንወስናቸው ውሳኔዎች፣ የምንመርጣቸው ምርጫዎች quality ያቸው በጣም ዝቅ ያለ ነው። ለዚህ ነው ሰዎች ማታ የሚወስኗቸው ውሳኔዎች የሚፈልጉትን አይነት ውጤት የማያመጣላቸው። አሁን እንግዲህ ምንድን ነው ለማለት የተፈለገው? ሰዎች ሆን ብለው ፈቃዳቸውን ተግባራዊ ሲያደርጉ፣ የፈቀዱትን ነገር ትኩረታቸውን ሰብስበው በፈቀዱት ነገር ላይ ለማድረግ ሲያስቡ መዓት የአንጎል energy ስለሚወስድ እንደዛ አይነት ትኩረት ደመነፍሳዊ አእምሯችን እዛ ላይ እንድንቆይ አይፈልግም። ለምን ቢባል energy ያችንን ከሰውነታችን ውስጥ ያሟጥጣል። ወዲያውኑ ወደ ነበርንበት default ይመልሰናል። ከዛ በኋላ ከትላንትናው ፕሮግራም እንደገና መሮጥ እንጀምራለን። ምን ማለት ነው? በሌላ አነጋገር በፈቃዳችን ወጥረን የሆነ ነገር ለሰዓታት መስራት አንችልም። በየመካከሉ ላይ ያወጣንና ደመነፍሳዊ pattern ላይ ያደርገናል። ከትላንትናው ትምህርት ነው የምንኖረው ማለት ነው በሌላ አነጋገር አብዛኛውን ጊዜ። አሁን እንግዲህ እያነሰና እንደ ሞባይል ባትሪ እያለቀ የሚሄድን ፈቃድ ከማይነቃነቅ 24 ሰዓት ከሚሰራ ደመነፍሳዊ pattern ጋር ጎን ለጎን ብናደርግ ይሄ እየደከመ ነው የሚሄደው፣ ይሄ ባለበት ሁኔታ ላይ ነው ያለው። ሁልጊዜ ሲጋጠሙ ይሄኛው ይሄኛውን ያሸንፋል። ስለዚህ ለቀቅ ስናደርገው ወደ ነበረበት ቦታ ይመለሳል። ለቀቅ ስናደርገው ወደ ነበረበት ቦታ ይመለሳል። የዲሲፕሊን ጥያቄ የሚመጣው እዚህ ላይ ነው። ለምንድን ነው እኔ ሀሳቤን እና ስሜቴን ሰብስቤ የፈለግኩት ነገር ላይ ማድረግ የማልችለው? ማድረግ የማልችልበት ብቸኛው ምክንያት ፈቃድ conscious ነው ወይም የሚያስበው አእምሮ generate የሚያደርገው የአእምሮ pattern ነው። ልማድ ግን ከኃላፊ ጊዜ የሚመጣ ደመነፍሳዊ አእምሯችን generate የሚያደርገው pattern ነው። ሁለቶቹ pattern ኦች አንዱ ውስንነት የሌለው bandwidth ላይ ነው የሚሰራው፣ አንደኛው በጣም ጠባብ width ላይ ነው የሚሰራው። ስለዚህ ሁልጊዜ ይሄ እያነሰ እያነሰ ሲሄድ ከእንትን ይወጣል። ሁልጊዜ pattern ኣችን ነው take over አድርጎ ህይወታችን የሚቆጣጠረው። በዚህ የተነሳ የፈለግነውን ነገር ማድረግ ስንጀምር ሁልጊዜ መካከል ላይ ትንሽዬ መዘናጋት ሲከሰት ወደ ነበርንበት default እንመጣለን። እንደገና አሁንም ተነቃቅተን ጥርሳችንን ነክሰን ከዚህ በኋላ እንደዚህ ምናምን ብለን መስራት ስንጀምር ትንሽዬ ሰከንድ መዘናጋት ሲኖር ከመካከል እንወጣለን። ደመነፍሳዊ አእምሯችን take over ያደርጋል። በዚህ አይነት መንገድ ህይወታችን forever run ያደርጋል። ስለዚህ አሁን ምንድን ነው ማለት ነው point ኡ? ብዙ ሰዎች በራሴ ለመግዛት እፈልጋለሁ ሲሉ ምን ማለታቸው መሰለህ? ጥርሴን ነክሼ ሀሳቤን ሰብስቤ የሆነ ነገር ማድረግ እፈልጋለሁ ነው እያሉ ያሉት። በሚያስበው አእምሮዬ እንደምንም ወጥሬ እዚህ ላይ ትኩረት አድርጌ እኖራለሁ ነው እያሉ ያሉት። በዚህ መንገድ 1000 ዓመት ተሰጥቶ እዚህ ምድር ላይ ስራ ስራና ውጤት አምጣ ብትባል አታመጣም። ምን መሆን አለበት ማለት ነው? ሀሳባችን እምነታችን መሆን አለበት። እምነት ሲሆን እምነት ነው ባህሪያችንን የሚነዳው። የማናምንበትን ነገር ልናደርግ የማናምንበት ቦታ ልንውል በፍጹም አንችልም። ስለዚህ እምነታችንን ሳንነካ ባህሪያችንን ብቻ እናስተካክል ብሎ ቢል አንድ ሰው ለሰዓት ሊያደርግ ይችላል፣ ለቀን ሊያደርግ ይችላል፣ ምናልባት ለሳምንት ሊያደርግ ይችላል። የያዘውን ነገር ለቀቅ ሲያደርገው ወደ ነበረበት ቦታ ይመለሳል። የድሮውን አይነት ኑሮ መኖር እንጀምራለን። Self discipline መምጣት ካለበት ይህንን story መለወጥ ያስፈልጋል። ሌሎች ሰዎች የሰጡንን story መለወጥ ያስፈልጋል። እንዴት ነው አንተ self discipline ራስን ማድረግ የምትፈልገው? ለምን ጉዳይ ነው ራስን መግዛት የፈለግከው? ምን ላይ ራስን invest ልታደርግ ነው የፈለግከው? የመጀመሪያው የገባው story ትርክት አንተን በተመለከተ ስለ ራስ የምታምነው ነገር ካልተለወጠ በስተቀር ያ እምነት የሚፈጥረውን ባህሪ፣ አመል፣ ልማድ ልታስተካክለው አትችልም። ስለዚህ ከልማድ ወደታች ወረድ እንበልና ስለ እምነት እናውራ። ከእምነት ደግሞ ትንሽ ወረድ እንበልና ስለ ትርክት እናውራ። አንተ ህይወትህን በምን ላይ ነው invest ማድረግ የፈለግከው? ምን ላይ ነው ራስን መግዛት የፈለግከው? ከሚያስፈልጉ ብዙ አማራጭ ነገሮች ውስጥ ሁሉን እርግፍ አድርገህ ትተህ የመረጥከውና እዚህ ላይ ነው ራሴን መግዛት የምፈልገው የምትለው ምን ላይ ነው? ምንድን ነው በህይወት ልታደርግበት የምትፈልገው? ራስን መግዛት ማለት እንደምን ማለት መሰላችሁ? ባትሪ ይዞ በጨለማ ውስጥ የሚሄድን ሰው ምሳሌ ውሰዱ። ባትሪውን እያበራ ሲሄድ ባትሪው ከሚያበራበት ቦታ ውጭ ሌላ ቦታ ማየት አይችልም። ዙሪያው ጨለማ ነው። Okay። ስለዚህ ባትሪውን በዚህ በኩል ካበራችሁ በዚህ በኩል ያለውን ነው የምታየው። በዚህ በኩል ካበራ በዚህ በኩል ያለውን ነው የምታየው። በዚህ በኩል ካበራ በዚህ በኩል ያለውን ነው የምታየው። መርጠህ አንድ ላይ አንዱ ነገር ላይ ስታበራ ግን የተቀረውን ነገር በሙሉ ትተህ እሱ ላይ ብቻ ልታተኩር ነው። ባትሪህን፣ awareness ህን፣ ፍላጎትህን፣ አላማህን፣ ራዕይህን ልታደርግ ያሰብከው ምን ላይ ነው? ለምንስ ነው እሱ ላይ ልታደርግ ያሰብከው? የራስ መግዛት በራሳቸው ላይ ማምጣት የሚፈልጉ ሰዎች የመጀመሪያ ማድረግ ያለባቸው ራሴን የምገዛበት ዋነኛ አንድ ነገር ምንድን ነው ብሎ ራሳቸው መጠየቅ አለባቸው። ራዕይህ ምንድን ነው? ምንድን ነው ማሳካት የምትፈልገው? ከሌሎቹ ነጥለህ ያን ነገር አንደኛ ያደረገው በምን ምክንያት ነው? ምን ስለሆነ ነው? አንዳንዶቹ ሰዎች በድህነት ውስጥ ማቀው ያሳደጓቸውን እናት አባቶቻቸውን ከዛ ውስጥ ማውጣት ይፈልጋሉ። በቂ ምክንያት ነው። ሁልጊዜ ሆድ የሚያሞቅ፣ እንትን ውስጥ የሚያሞቅ፣ ልብ የሚያሞቅ ነገር ነው። እናትና አባቴን ከእንደዚህ አይነት ሁኔታ ውስጥ ማውጣት እፈልጋለሁ ብሎ የሚሰራ ሰው ከዚህ በላይ ምክንያት አይፈልግም። That's enough። አንዳንዱ ሰው ደግሞ በየወሩ መጨረሻ ላይ እንደ ታማሚ ሰው፣ እንደ ኃይል አልባ፣ ድንጋይ ስር እንደሚልወሰወሱ ትንንሽ ትሎች የምቸጋገረውን ችግር ማስወገድና ለሌሎች ሰዎች መትረፍ እፈልጋለሁ የሚል ሰው ካለ that's a good position።
የሀገሬን ትምህርት ስርዓት መለወጥ እፈልጋለሁ። ይሄኛው ስርዓት የወጣቶችን ውስጣዊ ፍላጎት እየቀሰቀሰ አይደለም። ተማሪዎች ተመርቀው ስራ እያጡ ነው። ለአገሪቷ ኢኮኖሚ አስተዋጽኦ እያደረጉ አይደለም። ሀሳቤን ሰብስቤ የኢትዮጵያን የትምህርት ስርዓት መለወጥ እፈልጋለሁ። That's a good cause። ህይወትህን invest የምታደርግበት ነገር ግልጽ ካልሆነና ያ ነገር ደግሞ በጣም በጣም heavy የሆነ ውስጣዊ ምክንያት ከሌለው ትጀምራለህ፣ ትተዋለህ፣ ትጀምራለህ፣ ትተዋለህ። ልማዶችህንና ባህሪያቶችን ሊያልፍ የሚችል እጅግ በጣም ከበድ ያለ ምክንያት መኖር አለበት። አንደኛው ይሄ ነው። ሁለተኛው ያ ምክንያት በውጭ በኩል እስካለ ድረስ ቅድም እንዳልነው ፈቃድና ልማድ ናቸው የሚታገሉት። ሁልጊዜ ልማድ ፍቃድን ያሸንፋል። ስለዚህ ምን መሆን አለበት? ይሄንን ልታከናውኑ ያሰብከውን፣ ልትሆኑ ያሰብከውን ነገር ውሰድና ልክ እንደ ልማድ ሁሉ ደመነፍሳዊ አድርገው። እንዴት አድርገን ነው የምናደርገው? እንግዲህ በቀን ውስጥ በተፈጥሯዊ መንገድ ቢያንስ አንድ ጊዜ እንቅልፍ ይወስደናል። ያም ተፈጥሯዊ ጊዜ ማታ ነው። አንዳንዱ 3 ሰዓት ይተኛል፣ አንዳንዱ 4 ሰዓት፣ አንዳንዱ 5 ሰዓት። ልትተኛ በምትቃረብበት ጊዜ አእምሮህ በተፈጥሮ ከሚያስበው በጣም ጫጫታማው የአእምሮ ሁኔታ ይወርድና ጸጥና ዝም ያለ ነገሮችን ባሉበት መንገድ ማየት የሚችል የአእምሮ ሁኔታ ላይ ትሆናለህ። ከእንቅልፍ በላይ ከንቃት በታች ሰው ለመተኛት በሚዘጋጅበት ጊዜ የሚደርስበት የአእምሮ ሁኔታ አለ። እንደዛ አይነት ሁኔታ ላይ በምትሆንበት ሰዓት ሁልጊዜ ቁጭ በልና ዓላማህን ጻፍ፣ አውጣው፣ አውርደው፣ ራስህን እዛ ዓላማ ላይ ራስህን እይ። ዓላማ ሲከናወን፣ የምትፈልገው ነገር መሬት ወርዶ ውጤት ሲያመጣ ራስን በዛ ባለቀ ነገር ውስጥ እያየህ እንቅልፍ ይውሰድ። በሚቀጥለውም ይህንኑ ነው የምናደርገው። ትላንትና ማታ መስተካከል ነበረበት የምትለው ነገር ካለ እያስተካከልከው፣ እየጻፍከው፣ envision እያደረግከው ተኛ። ከዕለታት አንድ ቀን ውስጣዊ ባህሪ ሆኖ ታገኘዋለህ። ከውጭ ወደ ውስጥ የሚገባ ነገር ሳይሆን ከውስጥ ሆኖ መንዳት የሚጀምር እጅግ በጣም አንገብጋቢና በ compulsion፣ ይሄ በመነዳት ወደምትፈልገው አቅጣጫ የሚነዳህ ነገር ከውስጥ በኩል ሲፈጠር ታየዋለህ። ሀሳብህ ደመነፍሳዊ ሀሳብ ካልሆነ በስተቀር የምትፈልገው ነገር ልታከናውን አትችልም። ስለዚህ ያንን የፈለግነውን፣ ልናደርገው የፈለግነውን ነገር አምጥተን ደመነፍሳችን ውስጥ ማስገባት ያስፈልጋል። ያን ማድረግ የምንችልበት ጊዜ ለእንቅልፍ ዝግጁ በምንሆንበት ሰዓት ነው። በተለይ 4 ሰዓት ላይ የሚተኛ ሰው 3 ሰዓት ወይም 3 ሰዓት ከሩብ አካባቢ ጀምሮ ህልሙን እያሰበ፣ እየጻፈው፣ እየሳለው፣ እየሰረዘው፣ እንደገና እያስተካከለው ህልሙ ውስጥ ብቻ ራሱን ገድቦ በዚያው እየደከመው እንቅልፍ ቢወስደው በሚቀጥለው ቀን በእርግጠኝነት ወደ እውነተኛው ራዕዩ እየቀረበ ነው የሚሄደው። ያን እያደረገ ስንሄድ ህልም በውስጥ በኩል ይገባና ከውስጥ መንዳት ይጀምራል። ምን መሆን ይጀምራል? እምነት ይሆናል። ያ እምነት የራሱን ባህሪያቶችና ልማዶች መፍጠር ይጀምራል። ከዚህ በፊት የምትውልበት ቦታ መዋል አትችልም። ከዚህ በፊት የምትመርጣቸውን ጓደኞችን አብረሃቸው መዋል አትችልም። ምክንያቱም ውስጣዊ ለውጥ አንተ ጋር መጥቷል። ያ ለውጥ ደግሞ በውጭ በኩል ራሱን የሚገልጠው በባህሪና በልማድ። አንዴ ልማድ ሆነ ማለት ከዛን ቀን ጀምሮ ሳታውቀው ስታደርገው ነው ራስን የምታገኘው ማለት ነው። ሀሳብ ልማድ ሆነ ማለት ከትግል አረፍክ ማለት ነው። በራሱ ጊዜ መከናወን የሚጀምርበት አይነት ሁኔታ ላይ አደረስከው ማለት ነው። ሁለተኛው ይሄ ነው። ቁጭ ብለህ ራስን በዛ ህልም እያጠመክ መተኛት። ከዛ ቀጥሎ ነገ ጠዋት ስትነሳ እንግዲህ በሚቀጥለው ቀን ጠዋት የሚለወጥ ነገር የለም። ግን አንተ ሆን ብለህ አንዳንድ ነገሮች መስራት መጀመር ትችላለህ። አንደኛው ነገር ይሄ አሁን አንተ የምትለው ወይም ደግሞ ያስቀመጥከው ህልም ተሳክቶ ቢሆን ኖሮ ያን አይነት የተሳካ ህይወት የሚኖር ሰው ከጠዋት ጀምሮ ቀኑ ዞሮ መሽቶ ለመተኛት እስከሚደርስበት ጊዜ ድረስ ምን ምን ያደርግ ነበር? ቀላል ነገር ነው። ለምሳሌ ያህል ከእንቅልፉ እንደተነሳ ካልጋው ሳይነሳ ወይም ደግሞ ካልጋው ተነስቶ ይጸልያል። ቢሳካልህም ባይሳካልህም ያን ሰው ሆነህ ዛሬውኑ ያን ጸሎት መጀመር ይቻላል። ዝም የምትልበት ጊዜ፣ የሚመጡትን ሰዓቶች envision የምታደርግበት ጊዜ፣ ቀናቶችን አንተ በምትፈልገው መንገድ arrange የምታደርግበት የዝምታ፣ የጸጥታ፣ የጸሎት፣ የአርምሞ ጊዜ ይኖርሃል። ይሄ አሁን ገንዘብ ላለውም ገንዘብ የሌለውም የተሳካለትም ያልተሳካለትም ሰው ሊያደርገው የሚችል ነገር ነው። ተሳክቶልህም ጭምር ማትተወው የ24 ሰዓት ወይም ደግሞ የአንድ ቀን የስኬታማ ሰው የህይወት ሞዴል ብትቀርጽና ከዛሬ ማታ ጀምረህ መኖር ብትጀምር ህይወትህ ያንን ባህሪ እየወረሰው ይመጣል። እሺ፣ ጸልየህ ተነሳ ብለን እናስብ። ከዛ በኋላ ወደ ስራ ገባ። ስራህን እንዴት ነው የምሰራው? Okay፣ በየመካከሉ የምታገኛቸውን ጊዜዎች ምንድን ነው የምታደርግበት? ከሰው ልጆች ጋር ያለህን ግንኙነቶች እንዴት ነው manage የምታደርገው? ሀሳብ እንዴት ነው የምታስበው? ወይም ደግሞ አዳዲስ ሀሳቦችን እንዴት ነው የምትፈጥረው? እነዛን የፈጠርካቸውን ሀሳቦች ወደ መሬት እንዴት ነው የምታወርደው? በ example ላስረዳ። ለምሳሌ የሆነ ሌላ አይነት አዲስ ነገር መፍጠር ከፈለክ አዳዲስ እውቀቶች ያስፈልጋሉ። ስለዚህ ቁጭ ብለህ መጽሐፍት የምታነብበት፣ ቁጭ ብለህ አዳዲስ ሀሳቦችን የምታስብበት ጊዜ አለ ወይ? ትልቅ ቦታም ባትደርስ ትልቅ ቦታም ብትደርስ በየመካከሉ ላይ የሚገጥሙህን አጫጭር ጊዜያቶች ለምትፈልገው ነገር ማዋል ትችላለህ። ለምሳሌ ያህል እኔ መጽሐፍ አነባለሁ። በቀን በቀን ላደርገው ካሰብኩት ነገር ጋር አብረው የሚሄዱ እጅግ በጣም አስፈላጊ የሆኑ ቀናቶቼን እና ጊዜያቶቼን የሚቆጥቡልኝ፣ ሌላ ሰው ተሳስቶ ወድቆ ተነስቶ በዚህ መንገድ ነው ለካ መንገዱ ብሎ የጻፋቸውን መጽሐፍቶች አነባለሁ። ስለዚህ እውቀት አገኛለሁ። ካገኘሁት እውቀት ደግሞ ወደ ተጨባጭ ነገር የማመጣበት ጊዜ አለ። የፈጠራ ስራ የምሰራበት ጊዜ አለ። ከዛ አልፎ ደግሞ ወደ አገልግሎት ወይም ደግሞ ወደ product የምለውጥበት ጊዜ አለ። ልክ ምን እንደማለት ነው? ልክ እንደዚህ ቪዲዮ ማለት ነው። ሀሳብ ይመጣልኛል። ሀሳቡን ቁጭ ብዬ ነድፈዋለሁ፣ create አደርገዋለሁ። ያን የነደፍኩትን ሀሳብ ወደ ተጨባጭ product፣ ልክ ወደዚህ አይነት የቪዲዮ product ለውጠዋለሁ። ይሄንን የምታደርግበት ጊዜ አለ ወይ? ከዛ በኋላ ስራህን ጨረስክ፣ ወደ ቤተሰብ ሄድክ። ከልጆች ጋር፣ ከሚስት ጋር፣ ቤት ውስጥ ካሉ አባላቶች ጋር እንዴት አይነት ግንኙነት ነው የምታደርገው? ምን አይነት ግንኙነት ነው እዛ enjoy የምታደርገው? ምግብ ስትበላ፣ ስፖርት ስትሰራ፣ መንገድ ስትሄድ፣ ከሰዎች ጋር ስትገናኝ enjoy ታደርገዋለህ? አሁን በሚባል present moment ውስጥ ያን ጊዜ ትኖረዋለህ ወይ? ታመሰግናለህ ወይ? እነዚህ ነገሮች በሙሉ ተጠቅልለው አንድ ነገር ውስጥ ገብተው ከዛሬ ማታ ጀምሮ መደረግ መጀመር ይችላሉ። ባህሪና ልማድ እየሆኑ መቀጠል ይችላሉ። ይሄ ነገር ባህሪ እየሆነ ሲሄድ፣ ይሄ ነገር ልምምድህና በቀን በቀን የሚደረግ ነገር እየሆነ ሲሄድ፣ ከዚህ በፊት በቀን በቀን የምታደርጋቸው በደመነፍስ ዝም ብሎ ዘው ብሎ እየገቡ ህይወትን የሚያባክኑ ጊዜያቶች በሙሉ እየወጡ ይሄ መስመሩን እየያዘ ህይወትህ ወደ ሌላ አይነት መንገድ እየተለወጠ ይሄዳል ማለት ነው። ይሄን ብታደርግ፣ የመጀመሪያ ዓላማህን ጥርት ብታደርግ፣ ሁለተኛ ዓላማህን በማንነት ውስጥ ብታሰርጽ፣ ሶስተኛ ደግሞ የተሳካለትን ሰው የህይወት ሞዴል፣ ያንተን የህይወት ሞዴል ወደ 24 ሰዓት አሳጥረህ በቀን ውስጥ ያ ስኬታማ ሰው የሚያደርጋቸውን ነገሮች ከዛሬው ጀምረህ ማድረግ ብትጀምር፣ ልማዶቹ እየተተከሉ በምትፈልገው ነገር ላይ ትኩረት እየተሰበሰበ ፈቃድህን መግዛት፣ ራስህን መግዛት እየቻልክ ትሄዳለህ። የዛሬውን ቪዲዮ እዚህ ላይ ጨርሳለሁ። ጥያቄዎች ካሏችሁ ከዚህ ቪዲዮ በታች ጥያቄዎቻችሁን፣ comment ኦቻችሁን አስቀምጡ። ምልክቶች ስጡን፣ እንወድሃለን ወይም ደግሞ እዚህ ጋር comment አለን ይሄን ብታስተካክል የምትሉ፣ like ማድረግ የምትፈልጉ like አድርጉ፣ ለሌሎቹ share አድርጉ፣ subscribe ያላደረጋችሁ አድርጉ። የዛሬውን ፕሮግራም ጨረስኩ። አሸናፊ ነበር።